السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى የኑሩ ተውሂድ ወዙሉማቱ ሽርክ ክፍል 9 ትምህርት ነው። ከገጽ 34 እናነሳለን። ባለፈው ወሲፋቱል ከማሊ የሚለውን አንድ አራት መስመር አይተን ስለሆነ አቁመን የነበረው ወደ ኋላ ሄደን ከሱ እናነሳለን። ወሲፋቱል ከማሊ የሙሉእነት መገለጫዎች ለአላሁ ስብሓነሁ ወተዓላ ማለት ነው። አልሙጥለቅ ገደብ የለሽ የሆኑ ሊላሂ ተዓላ ለአላሁ ስብሓነሁ ወተዓላ ብቻ የተገቡ ናቸው። ላ ዩሒጡ ቢሃ አሐዱን አንድም አካል እኮ በእውቀቱ አያካብባቸውም። የአላሁ ስብሓነሁ ወተዓላን ምን መገለጫዎች እንደመጡ ማጽደቅ ብቻ ነው ከኛ የሚጠበቀው። ወላኪን ነገር ግን ሚንሃ ከነዚህ መገለጫዎች ከነዚህ ሲፋዎች ውስጥ አላ ሰቢሊል ሚሳል ለማስረጃነት ለምሳሌነት ያህል ማ የእቲ የሚከተሉትን እስቲ ባላህ ፍቃድ እንይ። አወለን የመጀመሪያ አላህ ማለት እኮ አልሙተፈሪዱ የተነጠለ እኮ ነው። ቢልኡሉሂየቲ በአምላክነቱ እኮ ብቸኛ ነው። አምልኮ የሚገባው ለሱ ብቻ ነው። ላ የስተሐቁ አንድም የሚገባው አካል እኮ የለም። አልኡሉሂየተ አምላክነት ኢላላህ አላህ ሲቀር ወሕደሁ በብቸኝነት። አልሐዩ አለዚ ላ የሙት አላህ ደግሞ ማለት እኮ አልሐይ ሕያው ነው። አለዚ ላ የሙት መቼም የማይሞት አበደን ማለት እስከ ዘላለሙ ሞት የማታገኘው ነው። አይደለም ሞት ላ ተእኹዙሁ ሲነቱን ወላ ነውም ማንቀላፋትም መተኛትም አትይዘውም። አልቀዩሙ ባለፈው ምን ብለናል? አልቀዩሙ ማለት ሁለት ትርጉም አለው ብለናል አይደል? ምንና ምን ናቸው? ቃኢመን ቢነፍሲሂ ቃኢመን ሊገይሪሂ። ቃኢመን ቢነፍሲሂ በራሱ የተብቃቃ፣ ቃኢመን ሊገይሪሂ ከሱ ውጭ ላሉትም የቆመ ማለት ነው። ኸይር አልቀዩሙ እሱ አላህ እኮ አለዚ ቃመ ቢነፍሲሂ በነፍሱ የተብቃቃ ነው። ከፍጡራኖቹ ምንም የሚፈልገው ነገር የለም። ወስተግና የተብቃቃ እኮ ነው። አን ጀሚኢል መኽሉቃት ከፍጡራኖቹ ሁሉ በጠቅላላ ምንም የሚከጅለው ነገር የለም። ሁወ አልገኒዩ ሱብሓነሁ ወተዓላ። ወሂየ ፍጥረታቱ ግን ሙፍተቂረቱን ከጃዮችና ድሃዎች ናቸው። ወሂየ ፍጥረታቱ ሙፍተቂረቱን ከጃዮች ናቸዋል። ካስታወሳችሁ ባለፈው ምሳሌዎች አንስተን ነበር። አሉ የሚባሉ ሀብታሞች፣ አሉ የሚባሉ ንጉሶች። ይሄው ዓለም ባህጉር ባህጉር ተለያይታ አፍሪካ ህብረት የሚባል አለ የለም? ኢትዮጵያ ብቻዋን አዲስ አበባ ላይ ስልጣን ሊኖራት አይችልም። 4 ኪሎ ያሉት ሰዎች ብቻቸውን ስልጣን ሊኖራቸው ይችላል? አይችልም። የክልል መንግስት ደግሞ የሚሉታል በቀበሌ ደረጃ። ከዛስ ኢትዮጵያ ደግሞ ብቻዋን ምንም መሆን አትችልም ከጎረቤቶቿ ጋር ቢሆን እንጂ። የምስራቅ አፍሪካ ሀገራት ይባላል። አቅም የላቸውም የምስራቅ አፍሪካ ሀገራትም ከአፍሪካ ጋር ደግሞ ይሰበሰቡና አፍሪካ ህብረት ይባላል። ከዛ ሰዎች ይወክላሉ ደግሞ ለዓለም። ልብ በሉ እነዚህ ማነሳላችሁ መንገድ ተዘግቶላቸው በማርቼዲስ መኪና በስንት ጋርድ የሚሄዱ ኸልቆች ናቸው። ከመሆኑ ጋር Europe ደግሞ የሄዱና የአውሮፓ ህብረት የሚባል አለ። Europe ብቻዋን ደግሞ ምንም ማድረግ አትችልም። ኤዥያ ያስፈልገኛል ይላሉ። ኤዥያ ብቻዋን ምንም ማድረግ አትችልም። ላቲን አሜሪካ፣ North America። ይሄ ሁሉ ግን መጨረሻ ቀኑ መጨረሻ ላይ ምንድነው ስትል ሁሉም ከአላህ ከጃይ ደሃ ነው። ዝናብ የቆመ ጊዜ ህይወታቸው ይቆማል። وفي السماء رزقكم ከሰማይ ነው ሲሳያችሁ የሚመጣው። ኸይር ወሂየ ሙፍተቂረቱን ፍጡራኖቹ እኮ በጠቅላላ ከጃይ ናቸው። ኢለይሂ ወደሱ ከጃይ ናቸው። ፊ ኩሊ ሸይኢን በሁሉም ጉዳይ ከሱ ፈላጊዎች ናቸው። ወሚን ከማሊ ሐያቲሂ ከሱ ከህይወቱ ሙሉነት ውስጥ እኮ ወቀዩሚየቲሂ በራሱ የተብቃቃ ከመሆኑም ውስጥ አነሁ እሱ አላህ እኮ ላ ተእኹዙሁ ሲነቱን ማንጎላጀት እኮ አትይዘውም፣ ወላ ነውሙን እንቅልፍም አትይዘውም። ወጀሚዑ ማ ፊ ሰማዋቲ ወልአርድ ወጀሚዑ በአጠቃላይ ማ ፊ ሰማዋቲ ወልአርድ በሰማያትም ስንት ናቸው? ሰማዮች ሰባት ናቸው። ምድሮች ስንት ናቸው? ሰባት ናቸው። በሰማያትም በምድርም ያለ በጠቅላላ አቢዱሁ የሱ እኮ ምኖች ናቸው? ባሪያዎቹ ናቸው። ወተሕተ ቀህሪሂ ወሱልጣኒሂ ከሱ ስልጣንና ሀያልነት ስር እኮ ነው ያሉት። ማስረጃ إن كل من في السماوات والأرض በሰማይም በምድርም ያለ በጠቅላላ እኮ إلا ቢሆን እንጂ آتي الرحمن عبدا ለአዛኙ አላህ ባሪያ ሆነው ቢመጡት እኮ እንጂ። لقد በእርግጥ أحصاهم በእውቀቱ እኮ አካቧቸዋል። وعدهم عدا በቁጥርም ደግሞ ቆጥሮ ይዟቸዋል። ባህር ውስጥ የዓለም ትልቁ ግዛት የሚባለው ባህር ነው። ቀይ ባህር፣ Indian Ocean፣ lake ምናምን የሚባሉት ትልቁ በብዛትም ደግሞ ከኛ በላይ ሁሉ በቁጥር የሚበልጡት እነማን ናቸው? ባህር ውስጥ ያሉ እንስሳቶች ናቸው። ቁጥራቸው ስንት እንደሆነ፣ የትኞቹ ስንት እንደሚወልዱ፣ ዛሬ ማን በማን እንደሚበላ፣ ዛሬ ማንና ማን ተገናኝቶ እንደሚሻሻጥ፣ እዚህ ምድር ላይ ስንት እስትንፋስ ለኔ እንደተሰጠኝ፣ ከኔ የሚመጡት ዘሮች እስከ ቅያማ እነማን ናቸው? የት ጋ ነው የኔ ዘር የሚቆረጠው? ልጄ ማንን ታገባለች? ልጆቼ ማንን ያገባሉ? መቼ ይሞታሉ? ምን ይበላሉ? ምን ይተነፍሳሉ? ምን ይጠጣሉ? ይሄ ሁሉ ምን ሆኗል? ወዐደሁም አዳ። ተመልከት፣ የሰው ልጅ ብቻ እኮ አይደለም። የመላኢካዎች ክንፍ ስንት ነው? ጅብሪል ከሰማይ ወደ ምድር ስንቴ ይመጣል? ዝናብ ማለት ምን ማለት ነው? የእንጥብጣቢዎች ጥርቅም ነው አይደለም? ጎርፍ ሆኖ ስንት እንጥብጣቢ ከሰማይ እንደሚወርድ አላህ የወሰናትን ብቻ ነው ሚካኤል ተመድቦ ስራ የሚሰራው። የዚህ ሁሉ ባለቤት ነው ሙሉ የሆነው ሊመለክ የሚገባው። ለዛ ነው አንቀጿን ይልኝ ለቀድ በእርግጥ አሕሷሁም በእውቀቱ እኮ አካቧቸዋል። ከሱ እውቀት ውጭ ምንም የሚሰራ ነገር የለም። ወአደሁም አዳ ለውሀል ማህፉዝ ላይ ደግሞ database ኣቸው ተቀምጧል። የእያንዳንዳችን የሱ ጥምጣም እንደዚህ ተጠምጥማለች፣ እስከ ስንት ሰዓት ድረስ ነው እንደዚህ የምትሆነው? ከዛ በኋላ አይኑ ስንት ይርገበገባል፣ ቅንድቡ ስንት ነው፣ ስንት ሽበት ይኖረዋል፣ ስንቱ ይወርቃል፣ ከጸጉሩ የትኛው፣ ወገቡ መቼ ነው የሚያመው፣ መቼ ነው የሚሻለው፣ መቼ ነው ስንት ነው የሚጎርሰው፣ ሁሏ ነገር إلا في كتاب مبين ግልጹ መጽሐፍ ላይ ተጽፋ አብቅታለች። ኸይር ومن تمام ملكه ከአላህ ከስልጣኑ ሙሉነት እኮ وعظمته ከልቅናውም እኮ وكبريائه ከኩራቱም እኮ أنه لا يشفع عنده أحد አንድም አካል እኮ እሱ ዘንድ መጥቶ አያማልድም إلا بإذنه አላህ ከፈቀደ በኋላ ቢሆን እንጂ። فكل الوجهاء የተከበሩ ቦታ ያላቸው የሚባሉ በጠቅላላ እኮ والشفعاء አማላጅ የሚባሉትን በጠቅላላ እኮ عبيد له ለእርሱ እኮ ባሪያዎቹ ናቸው። لا يقدمون على شفاعة ሊያማልዱ እኮ ከመሬት ተነስተው እኮ አይችሉም حتى يأذن لهم ለነሱ ፈቅዶላቸው ቢሆን እንጂ ከፈቀደላቸው በኋላ ቢሆን እንጂ። የዚህ ታላቁ ምሳሌ የሰው ልጆች ሁሉ ቁንጮ ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ራሳቸው ምን አሉ? አነ ሰይዱ ወለዲ አደም የውመል ቂያመቲ ላ ፈኽር አሉ። ለጉራ አይደለም አሉ። የውመል ቂያማ የአደም ልጆች ሁሉ ቁንጯቸው እኔ ነኝ አሉ። ምርጣቸው እኔ ነኝ አሉ። የእውነትም ናቸው። አላህ ተቆጥቶ የማያውቀውን ቁጣ ይቆጣል። የሰው ልጆች በጠቅላላ አባታችን ሆይ አደምን ማለት ነው አማልደን ይሉታል። ፀሐይ አንድ ስንዝር ትቀርባለች። አይሻ ረዲየላሁ አንሃ ያንን ክስተት አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለምን ስትጠይቃቸው የሰው ልጅ ራቁቱን ሆኖ ሳይገረዝ በባዶ እግር ብለው ሲነግሯት ወንድና ሴት አይተያዩም ወይ ብላ ጠየቀች። ያን ቀን ሰው እርስ በእርስ የሚተያይበት ቀን አይደለም አሉ። ከነገሩ ጭንቀት የተነሳ አደም ጋር ሲኬድ አደም ምን ይላል? ምክንያት ያቀርብና እኔ እዚህ ባለቤት አይደለሁም፣ አላህ ለመጀመሪያ ጊዜ ለምድር ህዝቦች ወደ ላከው መልእክተኛ ወደ ኑህ ሂዱ ይላል። ወደ ኑህ ይላካል። ኑህም አማልደን ሲባል ምን ይላል? ምክንያት ያቀርብና ሂዱ ወደ ኢብራሂም ብሎ ጉዳዩን ወደ ኢብራሂም ያደርሰዋል። ኢብራሂም አለይሂ ሰላም ምክንያት ያቀርባሉ፣ ወደ ሙሳ ይደርሳል። ሙሳም ምክንያት ያቀርባሉ፣ ወደ ዒሳ ይደርሳል። ዒሳ ምክንያት አያቀርቡም፣ ሂዱ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አነ ለሃ፣ አዎ እኔ ነኝ ለሷ የተገባሁት አሉ። ሰጣቸዋ። ሸፋአቱል ኩብራ ትልቁ ምልጃ ለሳቸው ተሰጥተዋል አይደል? አሁን የሚከሰተውን ክስተት እኔ ከዚህ አርስታችን ጋር የሚሄደው ምን አሉ? አርሽ ስር መጥቼ እደፋለሁ አሉ። አላህም የተወሰነ ጊዜ ይተወኛል አሉ። ዛሬ አላቀውም አሉ። እንዴት ብዬ እንደማወድሰው እሱ ነው ያን ቀን የሚያሳውቀኝ አሉ። ረጅም ሰዓት አወድሰዋለሁ አሉ። ከዛ ምን ይለኛል? ሙሐመድ ሆይ ቀና በል ይለኛል አሉ። ፍቃዱ ሊመጣ ነው። አማልድ ምልጃ ተቀባይነት ይኖረዋል። ጠይቅ ጥየቃህ ተቀባይነት ይኖረዋል እባላለሁ። አላህ በባሪያዎቹ መሃል ፍርድ እንዲፈርድ አማልዳለሁ፣ ፍርድ ይፈርዳል አሉ። አንድ በል። ሁለተኛ የጀነት ሰዎች ወደ ጀነት ተለይተው የእሳት ሰዎች ወደ እሳት ተለይተው ሲያበቃ የጀነት ሰዎች ጠቅላላ ሄደው ጀነት በር ላይ ይሰለፋሉ። አሁንም ሁለተኛ ታላቅ ምልጃ ይመጣል። ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ምን የሚያደርጉት የጀነት በር እንዲከፈት ድጋሚ ይጠይቁታል። ከዛ የጀነት በር ይከፈታል። ከዚህ ግን ምን ያዝ ምልጃው በማን እጅ ነው ያለው? በአላህ እጅ እንጂ እኮ ማለት ነው። ኢብራሂም የነቢያት አባት ነው፣ ልብ በል። እነ ዒሳ፣ እነ ሙሳ፣ እነ ኑህ ሚን ኡሉል አዝም ናቸው አይደሉ? ናቸው። ከመሆኑ ጋር ግን ምን አልሆነም? ለነሱ አልሰጣቸውም ያቺን ቦታ ሸፋአቱል ኩብራን ለነቢዩ ሰለላሁ ዐለይሂ ወሰለም ሰጥቷቸዋል። ሐታ እሳቸው ተሰጥቶኛል ብለው ብድግ ብለው ሄደው አላማለዱም። ቀጥታ ምን አደረጉ? ተደፉ። ከዛስ ተነስ ሲባሉ ተነሱ። ከዛስ ጠይቅ፣ ጥያቄ መልስ ይሰጠዋል። አንድ አማልድ ተፈቀደላቸው እንዲያማልዱ፣ ምልጃ ተቀባይነት እንዲኖረው ይደረጋል። ወላ የእዘኑ ረበል ዓለሚን ደግሞ አይፈቅድም ኢላ ሊመን ኢርተዳ ለወደደለት ቢሆን እንጂ እኮ ለማማለድም ሊማለድለትም እኮ ለማንም አይፈቅድም። ወዒልሙሁ እውቀቱ ተዓላ ከፍ ያለው ሙሒጡን አካታች እኮ ነው፣ ሁሉን ያካተተ ነው። ቢጀሚኢል ካኢናት ፍጥረተ ዓለሙን ሁሉ እኮ ያካበበ ነው። ወላ የጠሊዑ አያውቁም እኮ አይዘልቁትም እኮ ፍጡራኖቹ አሐዱን አንድም አካል አላ ሸይኢን በአንዲት ነገር ላይ ሚን ዒልሚሂ ከሱ እውቀት ኢላ ሲቀር እንጂ ማ አጥለዐሁም ዐለይህ አላህ ያሳወቃቸውን ብቻ እንጂ እኮ ከፍጡራኖቹ ከሱ እውቀት ማንም የሚያውቅ የለም። ወሚን ዐዘመቲሂ ከልቅናውም እኮ አነ ኩርሲየሁ የሱ ኩርሲይ እኮ የአላህ ኩርሲይ እኮ ወሲዐ ሰማዋቲ ወልአርድ ሰማይና ምድርን እኮ ሰፋች። ወዴት እየወሰደን ነው? ከላይ ጀምሮ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የምትለውን አንቀጽ ሊያመጣ ነው አይደለ ሼክ? ምክንያቱም ያቺ አንቀጽ ማለት ምን ተብሎላታል? ከቁርአን አንቀጾች ውስጥ አምሳያ የሌላት ታላቋ የቁርአን አንቀጽ ማናት? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። ይሄው ወሲአ ሰፋ እኮ ኩርሲዩሁ የሱ ኩርሲይ አሰማዋቲ ወልአርድ ሰማያትና ምድርን ሰፋ። ሰማያትና ምድር እኛ ስናቃቸው ወይም እኛ ለምናውቀው ትልቅ ናቸው። አዎ ትልቅ ናቸው። ከነሱ የተለቀ ምን አለ? ኩርሲይ አለ። ከኩርሲይ የተለቀ ምን አለ? አርሽ አለ። ኢንሻአላህ ማብራሪያው ላይ ስንመጣ እናየዋለን። ወላ የዑዱሁ ሒፍዙሁማ እነዚህን ታላላቅ ፍጥሮች መጠበቅ እኮ ለአላህ አትከብደውም። ሰማይን ያለ ምሰሶ ይኸው አቁሞታል። አላቆመው? ስንት ዘመን ከተፈጠረበት ጊዜ ጀምሮ ያለማንም ረዳት ሰማይን ያለ ምሰሶ። የሰማይ ወርዱ ወርድ ማለት ምኑ ውፍረቱ ስንት ዓመት ያስኬዳል? የአንዱ ሰማይ 500 ዓመት። ከዛ ከዚህ ከአንደኛው ሰማይ ሁለተኛው ሰማይ ድረስ ስንት ዓመት ያስኬዳል? 500 ዓመት። አሁንም የሁለተኛው ሰማይ ውፍረቱ 500 ዓመት። ከሁለተኛው ሶስተኛው ድረስ ስንት ዓመት? 500 ዓመት አይደለ? ቀጥል ሶስተኛ፣ አራተኛ፣ አምስተኛ። ከዚህ ሁሉ በላይ ምን አለ? ውሃው አለ። ከውሃው በላይ ደግሞ ረበል አርሽል ዐዚም አይደል የምንለው የታላቁ አርሽ ባለቤት ያ ደግሞ ግዙፍ ፍጡር አለ። ከዚህ ሁሉ በላይ ማን አለ? አላህ አለ። በውስጥ ያለነውንም እያንዳንዳቸው እነዚህን ግዙፍ ፍጡራት ሲጠብቅ አንድም ቀን አትከብደውም፣ በል እንዲያውም ለሱ ገር ነው። ተመልከት፣ እንዲህ አይነት ጌታ ነው ያለ። የሁሉ ባለቤት ነው። የዚህ ሁሉ ግዙፍ ነገራት ባለቤት ነው። ሲፈልግ ደግሞ ቀኑ ሲደርስ ሰማይን ተጠቅለል ይለዋል፣ ይጠቀለላል። ምድርም በጠቅላላ ልሙጥ መሬት ሁኚ ሲላት አለ የሚባል ሳይዟ በጠቅላላ ልሙጥ ሜዳ ይሆንና ከመጀመሪያው የአደም ልጅ አንስቶ ቅያማ እዚህ ምድር ላይ እስከምትቆምበት የመጨረሻው ሰው ድረስ ያለውን ከነጂኑ ከነመላኢካው ረዥም ሜዳ አድርጎ ደግሞ ስንት ዘመን ነው እዚህ ምድር ላይ ያለፈው? ከዚህ በኋላ ስንት ዘመን ይኖራል? በዚህ ሁሉ መካከል ደግሞ የሁሉም ሂሳብ አለው። ረዳት አይፈልግም። ሂሳባችን የእያንዳንዳችን ምን ሰራን፣ ማን የጀነት ነው፣ ማንን ነጅዋ ውስጥ አስገብቼ ላናግረው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነጅዋ የሚባል ክስተት እንዳለ ተናገሩ። አንድም ባሪያ ከዛ ሁሉ ኸልቅ መሃል እቅፉ ውስጥ ያስገባውና አላህ ይሄን ወንጀል ይሄን ወንጀል ይሄን ወንጀል አልሰራህምን ይለዋል። ተመልከት፣ ያ ሁሉ ኸልቅ በሚያይበት እሱን ግን አላህ እንዳይታይ ያደርገዋል። ለሱ ለአላህ ብቻ ይናዘዛል። ሰርቻለሁ ይለዋል። ደግሞ ይነግረዋል። አዎ ሰርቻለሁ ይለዋል። ምድር ላይ ሸፍኜልህ ነበር፣ ዛሬ ምን አድርጌልሃለሁ? ሸፍኜልሃለሁ። በማመሃል ሸፈነለት፣ በማመሃል ሸፈነለት። የመጀመሪያው የመጨረሻውም ኸልቅ በተሰበሰበለት ሸፍኖለት ጀነት ግባ ይለዋል። ስለዚህ እዝነቱ ይሄን ያህል ሊታሰብ የሚገባው ጌታ ነው ማለት ነው። ወአነሁ አላህ እኮ ቀድ ሐፊዘሁማ በእርግጥ እኮ ምን አድርጓቸዋል? ጠብቋቸዋል። ወማ ፊሂማ በውስጣቸው ያለውንም ሚን መኽሉቃቲን ከፍጡራኖች ወላ ዩስቂሉሁ እሱን እኮ በፍጹም አይከብደው ሒፍዙሁማ እነሱን መጠበቅ በል ይልቁንም ዛሊከ ሰህሉን ዐለይሂ በሱ ላይ እኮ ቀላል ነው። የሲሩ ለደይሂ እሱ ዘንድ እኮ ደግሞ የተገራ ነገር ነው። ወሁወ አልቃሂሩ እሱ አላህ እኮ ኃያልና አሸናፊ ነው። ሊኩል ሸይ ሁሉንም ነገር አልዓልዩን የበላይ እኮ ነው። ቢዛቲሂ በዛቱ የበላይ እኮ ነው። አላ ጀሚዒ መኽሉቃቲሂ እሱ ከፈጠራቸው ነገሮች ሁሉ በጠቅላላ እኮ በዛቱ የበላይ ነው። ይሄው አንድ ጌታችን ከአርሽ በላይ ነው የምንለው ይሄን ማስረጃ ይዘን ከሰባቱ ሰማይ በላይ ውሃ እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ አልተናገሩ? ወአርሹሁ አሉ አለል ማ ከውሃው በላይ ነው ደግሞ አርሹ ያለው አሉ። ከአርሹ በላይ ማን አለ? ትልቁ የአላህ ፍጡር ማን ነው? ከሱም በላይ ሌላ ፍጡር የሌለው ምንድነው? አርሽ ነው። ከአርሹ በላይ ደግሞ እሱ ነው ያለው። ይኸው ወአልዩን ወይንም አልዓልዩ የበላይ እኮ ነው። ቢዛቲሂ በዛቱ አላ ጀሚዒ መኽሉቃቲ ከፍጡራኖቹ ሁሉ በላይ ነው። ወልዓልዩ አሁንም እኮ የበላይ ነው። ቢአዘመቲሂ በልቅናው፣ ወሲፋቲሂ በመገለጫዎቹ። አልዓልዩ አሁንም እኮ የበላይ ነው። አለዚ እሱ አላህ እኮ ቀሀረል መኽሉቃት ፍጡራኑን በጠቅላላ ያሸነፈ ሆኖ እኮ የበላይ ነው። ወዳነት ለሁል መውጁዳት ፍጥረቱ ሁሉ እጅ የሰጠ እኮ ነው ለሱ። አልዓዚሙ የላቀ የሆነ አልጃሚዑ ጠቅላይ የሆነ ሊሲፋቲ ልዓዚመቲ ለልቅና መገለጫዎች ወልኪብሪያ ለኩራትም። ወቀድ ደለ ዐላ ሃዚሂ ሲፋት በእርግጥ እኮ እነዚህን መገለጫዎች ጠቆመ። አልዓዚመቲ ታላቅ የሆኑ ወይንም የተላቁ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ጠቆመ። እስካሁን የተነጋገርናቸው አላሁ አላህ እኮ ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። አልሐዩ ሕያው የሆነ አልቀዩሙ በራሱ የተብቃቃ ፍጡራኑን የሚያብቃቃ ላ ተእኹዙሁ አትይዘውም እኮ ሲነቱን ማንጎላጀት ወላ ነውሙን እንቅልፍም እኮ አትይዘውም። ለሁ ለሱ ለአላህ እኮ ማ ፊ ሰማዋቲ በሰማይ ያለው በጠቅላላ ለሱ ነው። ወማ ፊል አርዲ በምድር ያለውም በጠቅላላ የሱ ነው። መን ዘ ለዚ ማን ነው የሽፈዑ የሚያማልደው ዒንደሁ እርሱ አላህ ዘንድ ኢላ ቢኢዝኒህ በአላህ ፍቃድ ቢሆን እንጂ። ያዕለሙ ያውቃል እኮ ማ በይነ አይዲህም ከፊታቸው ያለውን እኮ ያውቃል። ወማ ኸልፈሁም ከበኋላቸው እኮ ያለውንም ያውቃል። የሁሉንም ፍጡሮች ማለት ነው። ወላ ዩሒጡነ እነሱ ፍጡራኖቹ እኮ ደግሞ አያውቁም ቢሸይኢን በአንዳች ነገር ሚን ዒልሚሂ ከአላህ እውቀት ኢላ ቢማ ሻ እሱ ካሳወቃቸው በቀር ወይንም እሱ ከፈቀደላቸው በቀር እኮ በሱ እውቀት እኮ ምንም አያውቁም። ወሲአ ሰፋች ኩርሲዩሁ የሱ ኩርሲይ እኮ ሰፋች አሰማዋቲ ሰማያትን ወልአርድ ምድርንም ሰፋች። ወላ የዑዱሁ ሒፍዙሁማ ሰባት ሰማይን ሰባት ምድርን ኩርሲዩን ኸልቁን በጠቅላላ እኮ አርሹንም መጠበቅ እኮ ለሱ በፍጹም አታቅተውም። ወላ የዑዱሁ አታቅተውም እኮ ሒፍዙሁማ እነዚህን ታላላቅ የገዘፉ ፍጡሮቹን መጠበቅ እኮ ለሱ አትከብደውም። ወሁወ እሱ አላህ እኮ አልዓልዩ የበላይ እኮ ነው። አልዓዚሙ ታላቅ እኮ ነው። ሁለተኛ ወሁወ አልኢላህ እሱ እኮ አምላክ ነው። አለዚ እሱ አላህ ኸደአ ኩሉ ሸይ ሁሉ ነገር ለሱ የተናነሰለት የሆነ ሊሱልጣኒሂ ለስልጣኑ ሁሉ ነገር የተናነሰለት የሆነ فانقادت له እጅ ሰጥቷል እኮ المخلوقات ፍጡራን በጠቅላላ بأسرها ሁሉም በአጠቃላይ እኮ ለሱ እጅ ሰጥተውታል። جماداتها ግዑዝ የሚባሉት ዓለም ላይ ያሉት ማለት ነው። وحيواناتها እንስሳዎቹም፣ وإنسها ሰዎቹም፣ وجنها ጂኖችም፣ وملائكتها መላኢካዎችም እነዚህ ሁሉ እኮ እጅ ሰጥተዋል ለአላህ። وله ለሱ ለአላህ أسلم እጅ እኮ ሰጥቷል። من في السماوات በሰማይ ያለ በጠቅላላ والأرض በምድርም ያለ طوعا ማለት ወደው ማለት ነው። وكرها ተገደው እጅ ሰጥተዋል። وإليه ወደሱ እኮ ደግሞ يرجعون ይመለሳሉ። ወደ ማን? ወደ አላህ። ሁላችንንም مالك يوم الدين የፍርዱ ቀን ባለቤት እሱ ነው። ሁላችንንም ቀስቅሶ ሂሳብ ይሰጠናል ማለት ነው። ሶስተኛ وهو الإله እሱ እኮ አምላክ ነው። الذي بيده በሱ እጅ እኮ ነው النفع ጥቅም والضر ጉዳትም፣ ጥቅምም ጉዳትም በሱ እጅ ብቻ እኮ ነው ያለው። فلو اجتمع الخلق ፍጡራን በጠቅላላ ቢሰበሰቡ على أن ينفعوا ሊጠቅሙ مخلوقا አንድም ፍጡር ሊጠቅሙት ቢሰበሰቡ እኮ لم ينفعوه ሊጠቅሙት አይችሉም إلا ቢሆን እንጂ بما كتبه الله له አላህ ለሱ በጻፈለት ጉዳይ ምድር ላይ ሰበብ ሆነው ሊረዱት ይችላሉ እንጂ አላህ ካልፈቀደላቸው ሊረዱት አይችሉም። ولو اجتمعوا ቢሰበሰቡም እኮ ልክ እንደዚሁ على أن يضروه ሊጎዱት ይሄን ፍጡር بشيء በአንዳች ነገር لم يضروه ሊጎዱት አይችሉም። إذا لم يرد الله ذلك አላህ እንዲጎዳ ይሄን ሰውዬ ካልፈለገ ካልጻፈበት በቀር እኮ አይችሉም። ስለዚህ ዋናው ቁም ነገሩ የት ጋ ነው? وهو الإله እሱ እኮ አምላክ ነው። الذي بيده النفع والضر ጥቅምም ጉዳትም በሱ እጅ ብቻ ነው። ለማንምም ይሄን አልሰጠም። አገራችን ላይ እንደሚባለው እገሌ የሚባለው የወሎ ሸህ ይላል። ቢያለብስም ቢገፍም ቢያደህይ ቢያከብርህ ይግባኝ የለበትም በፈረደው አምር አላህን እንዳይመስልህ። ይሄ የሚባለው ለማን ነው? ቢያደህይ ቢያከብር ቢያለብስ ቢገፍ ይሄ የአላህ ስልጣን ነው አይደለም? ወሎ ውስጥ እንደ ወሎ ሽርክ ያለበት አገር የለም። ማንም ወደደም ጠላም ሽርክ ያለበትን ቦታ ሽርክ አለበት ብለን እንናገራለን አንናገርም? እናገራለን። ሽርክ በደንብ የመሻይኾች አገር እየተባለ እኛ ከመሻይኾቹ ምን አገባን? ከአላህ ውጪ ግን መብት የሚሰጣቸው ሰዎች አሉ፣ ያውም የሞቱ ከኛ ፈላጊ የሆኑ። ይሄ ግን ለወሎ ብቻ አይደለም፣ ልብ በል። ስልጤም ሽርክ አለ፣ ኦሮሚያ ላይ ሽርክ አለ፣ ተሰምቶ ታይቶ የማይታወቅ ሽርክ። አማራ ክልል ላይ ማታገኘውን አማራ ክልል ላይ ብዙ ሽርክ አለ ትላለህ። ኦሮሚያ ባሌ ላይ ማለት ነው ያለው ሽርክ የነቢዩ ሰለላሁ ዐለይሂ ወሰለምንና የ39 ነቢያትን ጸጉር የላጨ አበልቃሲ የሚባል ሰው ያለ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኑር ሁሴን የሚባል የኔ ኡመት አለ ሸፋአ የተሰጠ፣ ከሳቸው በኋላ እንዴት ብሎ ሸፋአ ይሰጣል? ወሂ ተቋርጧል አልተቋርጠም? በሳቸው ሞት ሂድና የሱን ጸጉር ላጭ ብለውት እንግዲህ 40 ነቢይ ላጭቶ ነቢዩ ከሞቱ ራሱ ስንት ዓመታቸው ነው? 1400 ዓመታ እስከ ዛሬ ሳይሞት የ39 ነቢያትንም ሲላጭ ሳይሞት አበልቃሲም የሚባለው ሰውዬ የኑር ሁሴንን ጸጉር ሊላጭ በመጣበት አበሸረው ይላሉ። ከዛስ ሰባተኛው ቀን ላይ ሊላጨው ሲል በድምጽ ከዚህ በፊት ለቅቄያለሁ አልለቀኩም? የኔን ድምጽ ነው የነሱን ድምጽ ነው የለቀኩት? የነሱን ድምጽ የራሳቸው የሚያምኑበትን እምነት ማለት ነው። እንዲህ አይነት ክህደት ኦሮሚያ ላይ አለ። ስለዚህ ኦሮሞ የሆኑ ወንድሞቻችን ሌት ተቀን ከምንም አርዕስት በፊት ሊያስቀድሙ የሚገባው ምንድን ነው? ስለ ተውሂድ ነው። እኛ አማራ ክልል ላይ በደንብ ሽርክ አለ ስለምንል ከዝሙት፣ ከዘረኝነት፣ ከጫት አለ ከሚባለው በሽታ በላይ ሽርክ አለ ስለምንል ከዚህ አርዕስት ተንቀሳቅሰን እናውቃለን? እናውቃለን? አናውቅም። ጉራጌም ሽርክ አለ። አብሬት ቃጥባሬ እያለ ሌሎች ሌሎችን የሚያመልክ ብዙ ጉራጌ አለ የለም? የጉራጌ ዱዓትም የመጀመሪያ ስራው ሊሆን የሚገባው ይሄ ነው። ማስረጃ وإن يمسسك الله አላህ አንተን ቢነካ بضر በጉዳት فلا كاشف له እቺን ጉዳት እኮ የሚያስወግድ የለም إلا هو እሱ አላህ ሲቀር እንጂ። وإن يردك بخير በመልካም ነገር ደግሞ አላህ አንተን ቢፈቅድህ فلا راد لفضله የሱን ችሮታ ወደ አንተ የሚዘንበውን ችሮታ እኮ ከልካይ የለውም። ራድ ማለት መላሽ የለም፣ ከልካይ የለም። يصيب به አላህ እኮ በጥቅምም በጉዳትም ይነካል። በጉዳት ይነካል፣ ጥቅምን ያጣቅማል። يصيب به من يشاء ከባሪያዎቹ من عباده ከባሪያዎቹ የፈለገውን ጥቅም ይሰጣል፣ የፈለገው ላይ ጉዳትን ይወስናል። وهو እሱ አላህ እኮ الغفور መሐሪና الرحيم አዛኝ ነው። አራተኛ وهو القادر አላህ እኮ ቻይ ነው። على كل شيء በሁሉ ነገር ላይ ቻይ ነው። ولا يعجزه شيء ምንም ነገር እኮ የሚያቅተው የለም። إنما أمره ነገሩ እኮ እንደዚህ ነው። إذا أراد شيئا አላህ አንድን ነገር ከፈለገ أن يقول له ለሱ ይለዋል፣ كن ሁን ይለዋል፣ فيكون ከዛም ይሆናል። ቆይ ከመግለጣችሁ በፊት እዚህ ጋር አንዳንድ ሰዎች ዳዕዋ ላይ ሲወጡ ሞቅ ይላቸዋል። አላህ ከሞቅታ ይጠብቀን። ዳዕዋ ጥንቃቄ ስለሚፈልግ ነው። በካፍና በኑን መሃል የሚባል ዳዕዋ ሰምታችሁ አታውቁ? አላህ አንድን ነገር እኮ ከፈለገ ካፍ ብሎ ኑን እስኪል ድረስ እንኳን አይጠበቅም። በካፍና በኑን መሃል ነው ይላሉ። ቁርአኑ ምንድነው የሚለው? እነሱ ምንድነው ያሉት ነው ጥያቄ። ልብ በሉ። አሁን የሆነ ሆን ብለው አቂዳን ለመናድ ምናምን ብለው አይደለም። ለዛ ነው እርማት እንሰጣጥ እያልን ያለን። አላህ ምንድነው ያለው? ኢነማ አምሩሁ ነገሩ ጉዳዩ እኮ ኢዛ አራደ ሸይአን አንዲትን ነገር አላህ ሲፈልግ አን የቁለ ለሁ እሱ ለፈለገው ነገር ይለዋል። ኩን ካፍና ኑን አይደለ? ኩን ሁን ይለዋል። ፈየኩን ከዛም ይሆናል። ሰዎች ግን ምን ይላሉ? በካፍና በኑን መሃል ምናምን የሌለ ፈልሰፋ ነው ይሄ። ስለዚህ ጥንቃቄ እናደርግ ዳዕዋ ስናደርግ። ኸይር። አምስተኛ ኢሓጠቱ ማካበቡ ዒልሚሂ የሱ እውቀት የአላህ እውቀት ቢኩል ሸይኢን ሁሉን ነገር ማካበቡ ሻሚሉን ጠቅላይ እኮ ነው። ሊልጉዩቢ የሩቅን ሚስጥር በጠቅላላ ኩሊሃ ሁሏንም ያዕለሙ ያውቃል እኮ አላህ ማካን የሆነውን ያውቃል። ወማ የኩኑ ለወደፊት የሆነውንም ያውቃል። ወማ ለም የኩን ያልሆነውንም ያውቃል። ለው ካነ ቢሆን ኖሮ ይሄ ያልሆነው ነገር ከይፈ የኩን እንዴት ብሎ እንደሚሆን እንኳን ያውቃል። ማስረጃ ሊመጣ ነው እንግዲህ። ኢነላህ አላሁ ስብሓነሁ ወተዓላ ላ የኽፋ ምንም ነገር እኮ አትደበቀውም። ሸይኡን አንዲትም ነገር ፊል አርዲ በምድር ላይ ወላ ፊ ሰማኢ በሰማይም ላይ። አንድ ማስረጃ። ሁለተኛ ወማ ያዕዙቡ የሚሰወረው የሚርቀው ነገር እኮ ለረበል ዓለሚን የለም። አን ረቢከ ከጌታህ እኮ የሚሰወረው የሚደብቀው ነገር እኮ አይኖርም። ሚን ሚስቃሊ ዘረቲን ሚስቃለ ዘራ ማለት የብናኝ ክብደት ያህል ማለት ነው። ብናኝ ካስታወሳችሁ ወይም ካወቃችሁ ቤት ከቀኑ 10 ሰዓት ከአሱር በኋላ እስቲ ቤት እዩት። ቤቱን ግጥም አድርጋችሁ ብትዘጉት ጮሬ ነው ምናምን የሚባል ነገር በቀዳዳ የሆነች ብርሃን ከገባች ቤቱ ደግሞ ምን ከሆነ ሳይጠረግ ከቆየ ገና ትንሽዬም ነገር ሐረካ ሲፈጠር ብን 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 የሚሉ በዛ በጮሬ ብቻ እንጂ በቀን ማይታዩ ብናኝ ማለት ያቺ ናት። ብናኝ በቃ እንደዛ ብርሃን አግዞ ምናምን እንጂ አታያት። ይሄው አላህ ምን አለ? ወማ ያዕዙቡ አን ረቢከ ከጌታህ እኮ ምንም የሚሰወረው ነገር የለም። ሚን ሚስቃሊ ዘረቲን ከብናኝ ክብደት ያህል ፊል አርዲ በምድር ላይ ወላ ፊ ሰማኢ በሰማይም ላይ ወላ አስገረ ሚን ዛሊክ ከዛች ከብናኝ ክብደቷ ያነሰ ነገር ቢሆን። ይሄ ቫይረስ የሚሉትን ነገር ይላሉ lab technicians እና ዶክተሮች ያውቁታል። ግማሽ ሚሊየን ወይንም ሩብ ሚሊየን ምን ያደርጉታል? Magnify ይባላል። Zoom ማለት ነው። Zoom ያጎሉታል። እንደዛ አድርገው ነው ቫይረስ እንዳለ የሚያዩት። ኮሮና ሲባል ይሄ ማስታወቂያ ላይ እንዳለው የሆነ ጭራጭራ ያለው ነገር መስሎ ነው እንዴ? ለኛ እንዲመስለን እኮ ዶክተሮቹ ሊያስፈራሩን እንጂ ሲታይ ሌላ ነው። እነሱ ራሱ በምን ታግዘው ነው የሚያዩት? Zoom አርገው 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 ይሁን የሚመስል ነገር ይስላሉ። አላህ ዘንድ ግን ከኮሮናው ቫይረስ በታች ያለ ነገር እንኳን አይሰወርም። ይኸው ምን አለ? ወላ አስገር ከሱም ያነሰ ሚን ዛሊክ ወላ አክበር ከሱም ከፍ ያለ ኢላ ፊ ኪታብ ሙቢን በግልጹ መጽሐፍ ላይ የተቀመጠ ቢሆን እንጂ እኮ የብናኝ ክብደት ያህልም ከሱ በታችም ቢሆን ከሱ በላይም ቢሆን ከአላህ እኮ እውቀት የሚሰወር የለም። ሌላ ማስረጃ ወኢንደሁ እርሱ ዘንድ እኮ ነው መፋቲሁል ገይብ የሩቅ ሚስጥር መክፈቻዎች እኮ አላህ ዘንድ ናቸው። ላ ያዕለሙሃ ማንም እኮ አያውቅም ኢላ ሁ እርሱ አላህ ሲቀር እንጂ። ወያዕለሙ አላህ እኮ ያውቃል ማ ፊል በሪ በምድር ላይ ያለውን ወልበሕሪ በባህር ውስጥም ያለውን እኮ አላህ ያውቃል። ወማ ተስቁጡ አንዲትም እኮ አትወድቅም ሚን ወረቀቲን ከቅጠል እኮ አንዲትም ቅጠል እኮ አትወድቅም። ዛፍ ይሄ ባህር ዛፍ ተክሎች ብዙ ናቸው አይደለም ዓለም ላይ። ከዛ ውስጥ አሁን ጥቅጥቅ ካለው ጫካ ውስጥ የፈለገ አይነት ካሜራ ዓለም ላይ ተሰርቶ ቢገጠም ሊያቅ ይችላል? ስለ ኢትዮጵያ ብቻ አይደለም ማወራችሁ፣ ዓለም ላይ ስላለው እኮ ነው። ዓለም ስንት ናት? ዞሮም የጨረሳት እኮ የለም። ከዓለም ላይ እኮ ራሱ ካሜራ ማይደርስባቸው ቦታ አሉ ይባላል። ሐታኛ በሸሪዓችን እናምናለን። ያጁጅና ማእጁጅ ያሉበትን አላህ ብቻ ነው አይደለም የሚያውቀው። ዝም ብለው እነዚህ አሜሪካና ራሻዎች ሲፎግሩ ምን ይላሉ? ዓለምን ተቆጣጥረን አይተናታል፣ የለም እኛ ያየነው ብቻ ነው ይላሉ። ምን ያያሉ ሲጀምር እነሱ? ምን ያያሉ ሲጀምር? አላህን ማይፈራ ሰው እንዲህ እንዲህ አይነቱን ነገር አላህ ያሳየዋል? አያሳየውም እኮ። ሱሙን ዑሚዩን ቡክሙን ፊት ለፊታቸው ሆኖ እኮ ላያዩት ይችላሉ። ቀኑ ሲደርስ ግን ይወጣሉ። አላህ ከነሱ ፈተና እኛንም ከኛ እስከ ቅያማ ድረስ የሚገኙትን ዝርያዎቻችን ይጠብቃል። ኢላ ያዕለሙሃ ረበል ዓለሚን ቢያቃት እንጂ። ወላ ሐበቲን ፍሬም እኮ አትወድቅም ወይም አንዲት ፍሬ የለችም። ፊ ዙሉማቲል አርድ በምድር ጨለማ ክፍል ውስጥ፣ ጨለማ ሲሆን ደግሞ ነገሩ ጭራሽ ይብሳል እኮ ላለማወቅ። አላህ ግን እቻ አትሰወረው። ወላ ረጥቢን እርጥብም ነገር ይሁን ወላ ያቢሲን ደረቅ ነገርም ይሁን ኢላ ፊ ኪታቢን ሙቢን ግልጽ በሆነው መጽሐፍ በለውሀል ማህፉዝ ላይ ተመዝግቦ የተቀመጠ ቢሆን እንጂ። ሌላ ማስረጃ ኢነላሃ አላሁ ስብሓነሁ ወተዓላ ቢኩል ሸይኢን ዓሊም ሁሉን ነገር እኮ ያውቃል ወይም በሁሉ ነገር ላይ አዋቂ ነው። ወላ ሸከ ምንም ጥርጥር እኮ የለውም አነ መን አረፈ ሃዲሂ ሲፋት እነዚህ ከላይ የተዘረዘሩትን አምስት መገለጫዎች የተረዳ ሰው ወገይረሃ ከዚህም ውጭ ያሉትን ኪታቡ አጭር ስለሆነች እንጂ ቁርአን ጠቅላላ ስለ አላህ የሚያስረዳ ነው አይደለም። ወገይረሃ ከነዚህም ውጭ ያሉትን ሚን ሲፋቲል ከማሊ የሙሉእነት መገለጫ የሆኑ ወልዐዘመቲ የልቅና መገለጫ የሆኑ እነዚህን ሁሉ እኮ ያወቀ ሰው ፈኢነሁ እሱ ሰውየው እኮ ይህንን ያገኘ ሰው ይህንን ያወቀ ሰው እኮ ሰየዕቡዱላህ አላህን እኮ ያመልካል፣ ወሕደሁ በብቸኝነት ያመልካል። ምክንያቱም ከላይ የተጠቀሱት በጠቅላላ ለአንድ አላሁ ስብሓነሁ ወተዓላ ብቻ የተገቡና ሌላ ከፍጡራን አንድም አንዳቸውን አይደለም አምስቱን አንዳቸውን ማሟላት የሚችል የለምና። ሊአነሁ አላህ እኮ አልኢላሁ አምላክ እኮ ነው፣ አልሙስተሒቁ የተገባ የሆነ ሊልዒባደቲ ለአምልኮ እኮ የተገባ የሆነው አምላካችን እሱ ነው። ኸይር ወደ ሶስተኛው መጥለብ ልንገባ ነው። የመጀመሪያው መጥለብ ምን ነበር? መፍሁሙ ተውሂድ አይደል? ሁለተኛውስ መፍሁሙ ሽርክ። ተውሂድን ጨረስ፣ ሽርክን ጨረስ። ከዛ በኋላ ምን ሊመጣ ነው? ሰዎች ተውሂዳቸው የሚንድባቸው ወደ ሽርክ ጨለማ ከሚያንደረድራቸው ቁጥር አንድ ነገር ውስጥ ቀዲመን ወሐዲሰን ድሮም ይሁን ዛሬ ምን የሚባለው አርስት ነው? አሸፋአ ምልጃ የሚባለው አርስት ነው። አልመጥለቡ الثالث ሶስተኛው የሚፈለገው ዓላማና ነጥብ አሸፋዓቱ ምልጃ ምን ማለት እንደሆነ የሚብራራበት አርስት ነው። አወለን በመጀመሪያ መፍሁሙ ሸፋዓቲ የምልጃ ግንዛቤ በምን ሉገተን በቋንቋ ደረጃ ሸፋዓ ምልጃ ማለት ምን ማለት ነው? ዩቃሉ ይባላል እኮ ሸፋዓ ሸይ አጣመረ፣ አንድን ነገር አጣመረ። ضم مثله ኢለይሂ ወደርሱ ቢጤው የሆነን ነገር እኮ አስጠጋ። ይሄ የቋንቋ ትርጉሙ ነው። ፈጀዐለ الዊትረ ለሁለት የማይካፈሉ ነገሮችን እኮ አደረገ። ምን ሸፍዓን እንዲካፈሉ አደረገ። ዊትር ማለት ምን ማለት ነው? ያው አማርኛዋ ደከም ስላለች እንጂ ነጠላ ማለት ነው አይደል? ነጠላ ለሁለት ይካፈላል እንዴ? አይካፈልም። ሸፋዓ ሲባል በቋንቋ ደረጃ መካፈል ማይችለው ስትጨምርበት አንድ ምን ይሆናል? መካፈል የሚችል ሙሉ ቁጥር እንደምንለው ማለት ነው። ወስጢላሐን ሙያዊ ፍቺው ግን ከዚህ አርዕስት ጋር የፈለግነው የሸሪዓዊ ትርጉሙ ግን አተወሱጡ ምን ማድረግ ነው? ጣልቃ መግባት ነው። አንድ አካል ጣልቃ ሊገባ ነው። ሊልገይር ለሌላ አካል ብሎ ጣልቃ ሊገባ ነው። ቢጀልቢ መንፈዓቲን ጥቅም ለማስገኘት ለማን? ለዚህኛው ጣልቃ ለሚገባለት አካል ሲባል፣ አው ደፍዒ መደረቲን ጉዳት ደግሞ ከዛ ሰውዬ ላይ ለመከላከል የሆነው ገብቶ ምን ያደርጋል? ጣልቃ ገብቶ ያማልዳል። ለምሳሌ አንድ አባት ልጁን ምን ቢያደርግ ጥፋት አጥፍቷል፣ ይውጣልኝ ከቤቴ ቢል መጀመሪያ የሚመጣው ሽማግሌ ማን ነው? ጎረቤት ነው አይደል? ተው እንጂ ልጆች እኮ እንደዚህ አይደሉም፣ እባክህን እንደዚህ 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 ብሎ ምን አረገ? ጣልቃ ገባ። ይሄ ጎረቤት ምን በማድረግ ላይ ይሄ ልጅ ከቤት ቢወጣ ምግብ ሊያጣ ይችላል፣ ይበልጥ ዱርዬ ሊሆን ይችላል ብሎ አባትየው እንዳይቀጣው ምን አደረገ? ጣልቃ ገባ። በደንብ እያብራራልን ይሄዳል አርስቱ። ሚነል ሕክመቲል ቀውልያ ጥበባዊ ከሆኑ ንግግሮች ውስጥ ፊ ዳዕወቲ በመጣራት ላይ እነማንም በመጣራት ላይ መን የተዓለቁ ቢገይሪላሂ ተዓላ ከአላህ ውጭ ባለ አካል ላይ ሚንጠለጠሉ ሚጠጉ የሆኑ ሰዎችን ዳዕዋ ለማድረግ ከምንጠቀምባቸው ጥበባዊ ንግግሮች ውስጥ እኮ ወየጥሉቡ ሸፋዓተ ሚንሁ ከነሱ ደግሞ ከአላህ ውጭ ካሉት አካላት ምልጃን የሚጠይቀውን ሰውዬ እሱን ለመመለስ እኮ ወደ ተውሂድ ከምንጠቀምባቸው ቃላቶች ውስጥ አን ዩበየነ ለሁ ለሱ ሊብራራለት እኮ ነው። አነ ሸፋዓተ ምልጃ በጠቅላላ ሚልኩ ሊላህ የአላህ ስልጣን ናት፣ ባለቤቷ አላህ ብቻ ነው ብለን ለዛ ሰውዬ ልናስተምረው ይገባል። ወሕደሁ በብቸኝነት ማስረጃ ሊመጣ ነው። ቁል በላቸው ያ ነቢየና ሰለላሁ ዐለይሂ ወሰለም ንገራቸው ለነዚህ ሙሽሪኮች ሊላሂ ሸፋዓቱ ምልጃ እኮ ለአላህ ነው፣ ጀሚዓን ሁሉም አይነት ምልጃ ለሁ ለሱ ለአላህ እኮ ሙልኩ ሰማዋቲ ወልአርድ የሰማይም የምድርም ባለቤትነት ስልጣኑ የሱ ብቻ እኮ ነው። ثم ከዛም በኋላ ኢለይሂ ወደ እርሱ ቱርጃዑን ሁላችሁም ወደ እሱ ትመለሳላችሁ። ثانيا በሁለተኝነት ዩረዱ መልስ እኮ ይሰጣል አላ መን ጠለበ ሸፋዓ ምልጃን በፈለገ ሰው ላይ ሚን ገይሪላሂ ተዓላ ከአላህ ውጭ ካሉ አካላት ላይ አማልዱኝ ብሎ ምልጃን በፈለገ ሰው ላይ እኮ መልስ ይሰጣል። ቢልአቅዋሊል ሐኪመቲ ጥበብ ባዘሉ ንግግሮች አልአትየቲ የሚከተሉት በሆኑ አንደኛ ለይሰ አልመኽሉቁ ከልኻሊቅ ለይሰ አልመኽሉቁ ፍጡራን እኮ አይደሉም፣ ከልኻሊቅ እንደ ፈጣሪ እኮ አይደሉም። እቺ ለምን ተፈለገች? የመጀመሪያ የሚያነሱት ምክንያት ብለው የሚያቀርቡት ምንድነው? እስቲ አስበው እኛ ወንጀለኞች ነን ይላሉ። አገራችን ላይ ክርስቲያኖችም ይላሉ፣ ሽርክ ላይ የወደቁ ሙስሊም ነን የሚሉ ሰዎችም ይላሉ። እንደኔ አይነቱ ሰው ነው አሁን አላህ ፊት የሚቆመው ይላሉ። አሁን እንዳንተ አይነቱ ነው። ወዶም ተገዶም መቆሙ አይቀርም። እንቆማለን አንቆምም? እንቆማለን። ከዛ ምን ይላሉ? እኛ ወንጀለኞች ነን ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሏቸው? ኩሉ በኒ አደም አልኸጣ። ኩሉ ማለት ምን ማለት ነው? በአረብኛ ሁሉም ማለት ነው። በኒ አደም ማለት ምን ማለት ነው? የአደም ልጅ ማለት ነው። ዒሳ የአደም ልጅ ነው አይደለም? ነው። ነቢዩ ሙሐመድ የአደም ልጅ ናቸው አይደሉም? ዑዘይር የአደም ልጅ ናቸው አይደሉም? አብዱልቃድር ጀይላኒ ናቸው አይደሉም? አብሬት ቃጥባሬ፣ አሊ፣ ፋጢማ፣ ኑር ሁሴን እነዚህ ሁሉ የአደም ልጆች ናቸው አይደሉም? ናቸው። ስለዚህ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኩሉ በኒ አደም አልኸጣ ተሳሳቾች ናቸው። ወኸይረል ኸጣኢን ከተሳሳቾች ሁሉ በላጩ አተዋቢን ወደ አላህ በተውበት የሚመለስ ነው እንጂ እኔ ወንጀል ሰርቻለሁ ብሎ ጭራሽ አቻ የሌለውን ወንጀል የሚሰራ አይደለም። አቻ የሌለው ወንጀል ምንድነው? ሽርክ ነው። ለአላህ የሚገባው ምልጃ የምልጃው ባለቤት የሆነውን አላህ ትተው ምን የሚያረጉ ሸህ ሚሏቸው ጋር ሄደው ድረሱልን ይሏቸዋል፣ አማልዱን ይሏቸዋል። Live የሆነ ደግሞ ምን አለን? ምሳሌ አለን። ሀቢቢ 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 መዲና ና ይበሉኝ ያ ረሱላላሂ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና ሀቢቢ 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 መዲና ና ይበሉኝ። ይሄ የድሮ ንግግር ነው? መልሱ እንጂ ለምን ዝም ትላላችሁ? የድሮ ንግግር ነው አይደለም። ሚፍታህ የሚባለው የሽርክ መንዙማ ባይ የሚያቀነቅነው እስካሁን ድረስ በኢትዮጵያ ቴሌቪዥን ሁሉ የሚከፈት ነው አይደለም?
ነው። ትርጉሙ ትርጉም አይፈልግም፣ ግን አማርኛውን ቀስ ብዬ ልናገረው። ሀቢቢ ሲል ማንን ነው የጠራው? አላህን እንዳይመስልህ። አላህ ሀቢቢ የሚባል ስም የለውም። ነብዩ ሙሐመድን ነው ሰለላሁ ዐለይሂ ወሰለም። ሀቢቢ ሀቢቢ ብሎ ሶስት ጊዜ ጠራቸው። መዲና ና ይበሉኝ አለ። ይሄ ራሱ ሽርክ ነው። አንድ በልልኝ። ወደ ሁለተኛው ልምጣልህ። ያ ረሱለላሂ አንቱ የአላህ መልእክተኛ ሆይ ሸፋአ ይሁኑና ምልጃ አድርጉልን እንጂ አለ። እሳቸው ነው እንዴ ምልጃ የሚጠየቁት? አይደለም። ተውሂድ የሆነው ምልጃ ምን ይባላል? አላሁመ ሸፊዕሁ ፊየ፣ አላህ ሆይ በእኔ ጉዳይ ነቢዩ ሙሐመድን አማላጄ አድርግልኝ ብለን ጥሪው ከማን ነው የሚጀምረው? አላህ ሆይ ብለን ነው የምንጀምረው። አጅሬ ምን አለ? ያ ረሱለላሂ ሸፋአ ይሁኑና አለ። ለዓለም ህዝብ መሰለህ እንዴ? የቢላል እኮ ነን የሀበሻዎች ነን ሊል ነው እኮ። እኛ ግን አላህን ስንለምን እንደው ኢትዮጵያውያንን ብለን ነው እንዴ የምንለምነው? اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። ትርጉም ማለት ነው አላህ ሆይ اغفر ማር للمؤمنين ለወንድ አማኞች والمؤمنات ለሴት አማኞች፣ አረብም ይሁን ጥቁርም ይሁን ኤዥያም ይሁን አሜሪካዊ ይሁን ለመን والمسلمين ለወንድ ሙስሊሞች والمسلمات ለሴት ሙስሊሞች። አልጨረስንም ገና። الأحياء በህይወት ያሉ والأموات የሞቱትንም ብለን ዱዓ እናደርጋለን። አጅሬ የቢላል እኮ ነን እያለ ካሴት ይሸጣል። የሚገርመው እስካሁን ድረስ የነብዩ አወዳሾች እየተባሉ በየሰርጉ ይጠራሉ። ሰው መቼም ከበላ ከዛ ከጨፈረ ሰለዋት ካወረደ አልልህም። እሁድ እሁድ እነሱ ሰለዋት ነው እንደሚያወርዱት? ምን ሰለዋት ነው የሚያወርዱት? ይጨፍራሉ፣ ያልባቸዋል። የሆነ ሰርግ ላይ የተጣደ ወንድም ነግሮኛል። ማምነው ወንድም ይሄ ሚፍታህ የሚባለው ሰውዬ ይሄን ጭፈራ ጨፍሮ ሲያልበው አሉ ከግንባሩ ላይ ሄዶ ሰዎች ምን አረጉ? አንተ የረሱል አወዳሽ ብለው የሱን የግንባር ላብ ተቀብለው ሰውነታቸው ላይ ተቀቡት። ካካ። أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم። ቆሻሻ። እነዚህ ናቸው ከፊት የተሰለፉት የዲን ቁንጮ ነን የሚሉት፣ ነብዩ የሚሰሩትን አንድ ስራ የማይሰሩ፣ በል እንዲያው የነብዩን ዲን ሌት ተቀን ለመናድ ኮፍያ ለብሰው ጠምጣም ጠምጥመው ጀለብያ ለብሰው ከፊት ያሉት አላህ ይምራቸው። ስለዚህ ማስረጃ ስላለ በማስረጃ እንናገራለን። ማስረጃ ካለው ሰውየው ማስረጃውን ያምጣ። ምልጃ ከማን ብቻ ነው የሚጠየቀው? ከአላህ። በሚገርም ሁኔታ እነዚህ ሰዎች ህዝቡን ወደ ሽርክ ነው የሚመሩት ስንል ስንት ሰው አልነቃም ነበራ? የሙስሊሙን አንድነት ልትበታተን የምኑ እስልምናን በሌሊትና በቀን ጭንብል ለብሰው ከስር ከመሰረቱ ያፈረሱት እነማን ናቸው? እስልምና በተውሂድ ላይ እንጂ ይገነባል እንዴ? አይገነባም። ተውሂድን ሌት ተቀን ለማፍረስ የሚለፉት እነማን ናቸው? እነዚሁ ሰዎች። ስም ማንሳት ይቻላል። አልሐምዱሊላህ አሁንማ ህዝቡ አወቀው በደንብ እንደሚቻል። ለዱንያ ጉዳዩ የሰው ስም ያነሳ የለ የአኼራ የዚህን የላኢላሃ ኢለላህ ጉዳይ በቀንና በሌሊት የሚንዱ ሰዎችን ስማቸውን ማንሳትማ ይበልጥ ይቻላል። ህዝቡም አልሐምዱሊላህ ነቃ። ገና እናነሳለን አስፈላጊነቱን እያየን እስልምና በጠራራ ፀሐይ ከሰዎች ልብ ላይ ሲዘረፍ እያየን ዝም አንልም። ስለዚህ ምን አሉ? ወንጀለኞች ስለሆን አሉ ሷሊሆች ነው የሚያማልዱን አሉ። ያ ነገር እንደማይሰራ ይሄው ይሄ አርስት ሊናገር ነው። ፈኩሉ መን ቃል ያለ ሁሉ በጠቅላላ ምን ያለ ኢነል አንቢያ ነቢያት ወሷሊሒን ደጋጎች ወልመላኢካ መላኢካዎች አው ገይረሁም ወይም ከነሱ ውጭ ያሉ ሚነል መኽሉቃት ከፍጡራን ለሁም ዒንደላሂ ጃሁን ዐዚሙን አላህ ዘንድ እኮ የላቀ የተከበረ ቦታ አላቸው ያለ ሰው ጥርጥር አለ? ይሄ እዚህ ድረስ እኮ አልተጣላንም። ነቢያት አላህ ዘንድ ክብር ቦታ አላቸው የላቸው? ጅብሪል አለው የለውም? ሚካኤል አለው የለውም? አለው። ነገሩ መርዙ ሊመጣልህ ነው ወደ በኋላ። ወመቃማቱን ዓሊየቱን ከፍ ያለ ቦታ እኮ አላቸው። አዎ አላቸው። ፈሁም እነሱ የሽፈዑነ ለና ዒንደሁ መርዙ መጣልህ ያላቸውን ደረጃ ተጠቅመው አላህ ዘንድ ያማልዱልናል አሉ። እነሱ አይደለም ያማልዱት። ከማ ዩተቀረቡ ቅርብ እንደሆኑት ሁሉ ኢለል ውጀሃኢ ወልውዘራ ሚኒስቴሮችና ክቡራን ዒንደል መሊክ ንጉሶች ዘንድ ቅርብ እንደሆኑት እኮ መላኢካዎች፣ ነቢያት፣ ሷሊሆች እኮ አላህ ዘንድ ቅርብ ናቸው አሉ። ወሰላጢን መሪዎችም ዘንድ ቅርብ እንደሆኑት ሊየጅዓለሁም ሊያደርጓቸው ወሳኢጣ አገናኞች አዳራሾች ሊያደርጓቸው ሊቀዳኢ ሓጃቲሂም ጉዳዮቻቸውን እንዲፈጽሙላቸው ቅርብ እንዳደረጓቸው ሁሉ ፈሃዘል ቀውሉ ይህ ንግግር እኮ ሚን አብጠሊል ባጢል ውድቅ ከሆኑ ከንቱ ንግግሮች ውስጥ እኮ ይሄ ነው። ምክንያቱም እነ ጅብሪል፣ እነ ሚካኤል፣ እነ ነብዩ ሰለላሁ ዐለይሂ ወሰለም፣ እነ ዒሳ ለአላህ ምንም ጉዳይ ሊያስፈጽሙ አይደለም ለሱ ቅርብ የሆኑት፣ በል እንዲያው አላህን በመገዛታቸው እሱ አቀረባቸው። ከኛ የሚጠበቀው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለምን አስመልክቶ አላህ ምን አለ? ተከተሉት አለ። ነጃ መውጣት ከፈለጋችሁ ተከተሉት አለ፣ አምልኩት አለ። አምልኩኝ እኔን እንዴት አድርጋችሁ ማምለክ እንዳለባችሁ ሊያሳያችሁ በጧት በማታ ወሂ ምልክለት የሰዎች ሁሉ ምርጥ አለ፣ ከሱ ውጭ አቻ የላችሁ፣ ተከተሉት አለ። አይ አንከተለውም አሉ ሰዎች። እሺ ማንን ነው የምትከተሉት? ተመልከት፣ በእኛ ሸሪዓ ወደ አላህ በጣም የሚያቃርበው ምንድነው? ተውሂድ ነው። አብዛኛው ሰው ምንን መረጠ? ሽርክን መረጠ። የሚሻረኩት አካላት ማንም ይሁኑ ማን ጠብ የለንም እኛ በይፋ እንቃወመዋለን። ዒሳም ይመለክ፣ ጅብሪልም ይመለክ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመለኩ፣ ጦርነቱን እናውጃለን። ምክንያቱም እቺ መብት አምልኮ የምትባለው ለማን ብቻ ነው የምትሰጠው? ለአንድ አላህ ብቻ ነው የምትሰጠው። ተመልከት፣ አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር። አማርኛ እኮ ነው የነገርኩህ። ሰማይን የሚያፈርስ ንግግር። አብዱል ቃድር አይደል ስሙ? አብድ ብለህ ቃድር እስክትልም አይጠብቅም። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። አዑዙ ቢላህ አላህማ ቻይ ነው። ወለደ ይሉታል። በዚህ ሰባት ሰማይ ሰባት ምድርን ማስተናበር የሚችለውን አላህ ትተው ኢራቅ ውስጥ የተቀበረውን አብዱልቃድር ጀይላኒ ምን ይሉታል? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። ያውም አብዱልቃድር ጀይላኒ ከአረብኛ ውጭ እኮ የሚያውቀው የለም። ያውም በቀብር ገብቷል። ከኛ ዱዓ ፈላጊ ነው። ሽርክ እዚህ ደረጃ ድረስ ወሮናል። ይሄ አርስት ግን እንዲነሳ አይፈልግም። ይሄን አንስተ ይሄንን አርስት ድባቅ ካልመታህ ድባቅ ትመታለህ። እወቅ። ዛሬ ብዙ ነገር ተጣቦብናል በየቦታው። ለምን ሲባል አሁን ተመልከቱ፣ በየመስጂዱ ዕዳ ያለበት ሰው ላይ ነብዩ አልሰግድም ብለዋል ምናምን የሆነ የሰው ነገር ሲሆን ማሟሟቅ ላቀለው አይደለም። ልብ በል፣ የሰው ዕዳ ክፈል፣ የሰው ዕዳ ካለብህ የአላህስ ዕዳ ተውሂድን ሳይዝ የሄደ ሰው ቀብር ውስጥ ምን ይበለዋል? ንገረኝ እስኪ ምን ይበለዋል? አረ ንገሩኝ፣ ምን ይበለዋል? ቀብር ውስጥ እሳት ይበለዋል። የሚቀጥለው ዓለም ላይስ አጥንቱን እሳት ይለይለትና ስጋውን በልቶ ማለት ነው። ኩለማ ነዲጀት በደልናሁም ጁሉደን ገይረሃ፣ ሌላ ስጋ ይተካለታል እኮ። የሰው ዕዳ እኮ እዚህ ያህል ደረጃ ያስቀጣ። የወላጅ መብት፣ የባል መብት፣ የሚስት መብት፣ የአገር መሪ መብት ተብሎ ይጮሃል። የአላህ መብት ስትል በአመት አንዴ ቃለ አላሁ ተዓላ ላ ቱሽሪኩ ቢላህ ወቃለ ሰለላሁ ዐለይሂ ወሰለም ድምፁ ራሱ ያፍናቸዋል። ታውቃለህ? አይገርምም? ነቢዩ ሰለላሁ ዐለይሂ ወሰለም ስለ ተውሂድ ስለ ሽርክ ሚንበር ላይ ሆነው ኢማሙ ሙስሊም በዘገቡት ሐዲስ ላይ ምንድነው የሚለው? ፊታቸው ቀይ ይሆናል አሉ። አረብ እኮ የሚቀላው ሲናደድ ነው አይደለም? ፍም ይሆናል አሉ። ጦር እንደሚያስጠነቀቅ ሰው ይጮሃሉ አሉ። ዛሬ የሚጮኸው በዘካ ጉዳይ ነው፣ በሚስት ጉዳይ ነው፣ በባል ጉዳይ ነው። የአላህ መብትስ ሲሆን ታቦትን የሚያመልኩ ኢሳን የሚያመልኩ ኧረ ተወኝ፣ እኛ መሃል ታቦት አምላኪ አለ? መስጂድ ውስጥ ኢሳን የሚጠራ አለ? አብሬት ግን ይመለካል። ለምን መስጂድ ውስጥ አብሬት አይባልም? ለምን መስጂድ ውስጥ ቃጥባሪ አይባልም? ለምን መስጂድ ውስጥ አሊ ጎንደር አይባልም? ለምን መስጂድ ውስጥ ኑር ሁሴን አይባልም? ሌባ በጠቅላላ ስለተሰበሰበ ማለት ነው። አብዛኛው ሌባ ነው፣ ለጌታው ያልታመነ። አሁን ስድብ መስሏችሁ ነው ሌባ ስል ሌባ ነው አይደለም። የእውነት የአላህን መብት ሰርቀው ዝም ብለው ሙስና ውስጥ ገብተው ነው አይደለም? ነው አይደለም?
እኚህ ጋሽ ሱርከሞ የሚባሉት የስልጤ ባለሀብት አልከሶ ስለሚሄዱ ስለ አልከሶ ብናገር መስጂዱን ባይረዱትስ? አይርዱት። መጀመሪያ ራሳቸውን ይርዱ። መጀመሪያ ከሽርክ ይውጡ። ምን ያደርጉልናል? ለኛ ይጠቅሙናል እንዴ? ለኛ መስጂድ የሚገነባው በተውሂድ ሰዎች ነው አይደለም? ለተውሂድ ሰዎች ነው አይደለም? ባለሀብቶቹን ማያስከፋ ንግግር ተመርጦ ይነገራል። ረመዳን አውቆ ያስታወከ ካልሆነ ጾም አያጠፋም። አረግፍ አረግፍ። ሰው ዒልም የሚማረው እንዲህ ለማጭበርበር ከሆነ ይቅርበት። ትምህርት ቢማር አይሻለውም? ይሻለዋል። ንገሩኝ፣ ይሻለዋል አይሻለዋል? ይሻለዋል። ዒልም ከተማርክ ግን ደረጃህን አላህ ከፍ እንደሚያደርግልህ ሁሉ መቼ? በእውቀትህ የሰራህበት ጊዜ። ሰዎች እኮ ጨለማ ላይ ነው ያሉት በሚገርም ሁኔታ። ሱብሃንአላህ ማለት ምን ማለት ነው ብለህ ብትጠይቃቸው አይመልሱልህ። ላኢላሃ ኢለላህ ማለት የተፈጠሩበትን ዓላማ ትርጉሙ ምን ማለት ነው ስትለው እኮ ማይመልስ ማህበረሰብ ውስጥ ነው ያለነው እኮ ነው አይደለም? እስቲ ሰዎች ውዱ ሲያረጉ መስጂድ በር ላይ አሁን ውዱ ይደረጋል አይደረግም? ውሃ ስለሚጠፋ እስቲ ዝም ብላችሁ ታዘቧቸው። ውዱ አደራረጋቸው እንዴት ነው? ፊታቸው እንዴት ነው የሚያጥቡት? ፊት ማለት ለነሱ እዚች በቃ እቺ ፊት ለፊት አለች አይደለ? ውሃ አንስተው እንዲህ የሚሉ ሰዎች አይታችኋል አላያችሁም? ወንድሞቼ እንደው በአላህ ይሁንባችሁ እኔ ነኝ የዋሸሁት ወይስ አይታችኋል አላያችሁ? እያወሩ ያው ሙዱ የሚያረጉት። ከዛ እጅ ሲታጠቡ እንኳን ምሳሌ ልውሰድልህ፣ እጃቸው እንዳልታጠቡት ልንገርህ። እጅ እቺ የመጀመሪያዋ እስከ ክርን ሱና ናት አይደል? እጅ ስንታጠብ ከየት እስከ የት ነው ወንድሜ? ከዚህ እስከ ታች ድረስ አይደል? አብዛኛው ሰው እንዴት ነው የሚታጠበው? ከዚች ያነሳል፣ ከሰዓት ማሰሪያው እዚች ጋር ያጥባል እያወራ ያው ውሃ ከዚች እዚች አያዳርስም፣ እስከ አገጩ አያዳርስም፣ እግሩን አያስነካም። እሳት የተዛተበትን ጉዳይ በነብዩ ሰለላሁ ዐለይሂ ወሰለም ዘመን አንዲት ሳንቲም የምታክል ቦታ አንድ ሶሃባ እግር ላይ ውሃ ያልነካ ታዩ። ወየውለት በሳት አሉ። እኛ በሳት የሚቀልድ ማህበረሰብ ተቀምጦ ሸህገሌ ምናምን የሚባሉ ብዙ አሉ የሉም? በማህበረሰባችን አሉ የሉም? የነሱ ሸህነት መቼ ነው? ሀብታም ቤት መጠራት ላይ ነው አይደለም? ሰደቃ አለ ሲባል እንጂ ህዝቡን ወርዶ የሚያስተምር አላህ ካዘነላቸው ጥቂቶች ውጭ የእውነት እንነጋገር አለ የለም? ሞተዋል እኮ ሞተዋል እንጂ ይሄ ህዝብ እኮ ሲመክሩት ማለት ነው። ወላሂ እኔ እኮ ደነግጣለሁ በውስጥ የሚጠየቁትን ጥያቄዎች ስትሰሙ። አንዷ ቅርብ ቀን ጠየቀችው፣ ስሟን ስለማላነሳው አላጋፈጥኳትም። ምን አለች? ከክርስቲያን ወልጃለሁ አለች። ህዝቡ ያለበትን ነው ልነግርህ የፈለኩት። ዘንድሮ ረመዳን ነው ገና ትንሽ አቅሌ የተመለሰልኝ አለች። ሰላት መስገድ እፈልጋለሁ አለች። ቀሚስም ጸጉር መሸፈኛም የለኝም አለች። ህዝቡ ያለው እዛ ነው። ህዝቡ ምክር ይፈልጋል። ሰላት ስገዱ መባል ይፈልጋል። ተውሂድን ያዙ መባል ይፈልጋል። የሚጠበቀውን ያህል እየተሰጠ ነው። ሰው ከምንም በላይ ጌታው ዘንድ ራሱን ከማስተዋወቅና ከማልቀስ ይልቅ ሚዲያ ላይ ሚበላትን፣ ሚጠጣትን፣ የሄደባትን፣ ስልኩን፣ ልብሱን የሚያሳይ ትውልድ የበዛበት ነው አይደለም? ስግብግብ የሆነ ትውልድ የበዛበት ነው አይደለም ወንድሞች? ስለዚህ ህዝቡ ሊመከር ይገባዋል። መካሪ ጠፍቶ ነው እዚህ ሁሉ መከራ ውስጥ የገባ ነው። ሲመከርማ ሰው ይመለሳል። ካልተመከረ ግን እንዴት ብሎ ይመለሳል? ያለበት መንገድ ልክ ይመስለዋል አይመስለውም? ከዛ በኋላስ ሴቷን ይመጣና እሰልምልሻለሁ ብሎ ያገባታል። ከዚህ በፊት ስንት ያጋጠሙን ስላሉ ማለት ነው። መርሐበን ብላ ስትገባ ሲያስወልዳት ልጁን ወስዶ መጀመሪያ ሲሰራላት ነው ወለደች አይደለ? 40 ቀን በተኛችበት ወስዶ ያስጠምቀዋል ልጁ። ከዛስ ትመጫለሽ አትመጪም ይላታል። ተጠቅልለው የገቡ ወደ ክርስትና በዚህ የምናውቃቸዋል። ስትራቴጂው ረዥም ነው። ካንቀላፋህ በቁም ትታረዳለህ። فهذا القول من أبطل الباطل እጅግ ውድቅ ከሆኑ ከንቱ ከሆኑ ንግግሮች ውስጥ ነው። لأنه ይህ ግለሰብ እኮ ስለሆነ ወይም ስላደረገ شبه الله አላህን እኮ አመሳሰለው፣ العظيم የላቀውን፣ مالك الملك የንጉሶችን ሁሉ ንጉስ፣ بالملك በንጉሳን፣ الفقراء ድሃ በሆኑ ምድራዊ ንጉሳን እኮ ምን አደረገው? አመሳሰለው። المحتاجين ከጃዮች የሆኑ፣ للوزراء ለረዳቶች፣ والوجهاء ክቡራንን የሆኑ፣ في تكميل ملكه ስልጣናቸው እንዲሞላላቸው ሚኒስቴሮች፣ ረዳቶች፣ አማካሪዎች በሚፈልጉ በሆኑ አካላት አላህን አመሳሰሉት። ምክንያቱም አላህ ከማንም ምንም አይፈልግምና።
ونفوذ قوتهم ኃይላቸውም ደግሞ እንዲሰራበት ታች ድረስ እንዲሰርጽላቸው ረዳቶች ይፈልጋሉ። አላህ ግን እንደዚህ አይፈልግም። فإن الوسائط አማላጆች እኮ بين الملوك وبين الناس በንጉሶችና በሰዎች መካከል የሚያማልዱት እኮ على أحد وجوه ثلاثة ከነዚህ ከሶስት አንዱ ውስጥ እኮ አይወጡም። አንደኛ الوجه الأول የመጀመሪያው እይታ إما ይሆናሉ لإخبارهم ወይ ወሬ በማቀበላቸው ለንጉሶቹ عن أحوال الناس ስለ ሰዎች ሁኔታ፣ ህዝቦች እኮ ተርበዋል፣ ሰልፍ እንዳይነሳብን እንዲህ እንዲህ እናድርግ ብለው ለመንግስት ቅርብ በመሆናቸው ነው አማላጅ ተደርገው የሚያዙት። بما لا يعرفونه ንጉሶቹ በማያውቁት ጉዳይ ወሬ ይዘው ስለሚሄዱ ነው። አንድ። الوجه الثاني ሁለተኛው እይታ ደግሞ أو يكون ወይንም ሊሆኑ الملك እነዚህ ንጉሶች عاجز የማይችሉ ሊሆኑ عن تدبير رعيته ህዝቦቻቸውን በማስተዳደር ላይ የማይችሉ ሊሆኑ ነው። فلا بد له ለዚህ ንጉስ እኮ من أعوان ቅሮት የለውም እኮ አጋዦች ያስፈልጉታል። لذله የበታች ስለሆነ وعجزه የማይችል ስለሆነ ማለት ነው። الوجه الثالث ሶስተኛው أو يكون ወይንም ሊሆን ነው الملك ያ ንጉስ لا يريد አይፈልግም በፍጹም نفع رعيته በሱ ስር የሚተዳደሩትን ህዝቦች መጥቀም እኮ በፍጹም አይፈልግም። والإحسان إليهم ለነሱ ደግሞ በጎ መዋልን የማይፈልግ ይሆንና فإذا خاطبه ባናገረው ጊዜ ማን ይህ ግለሰብ እነዚህ የእሱ አማካሪዎች ባማከሩት ጊዜ من ينصحه የሚመክሩት የሆኑ ويعظه ለሱ ደግሞ ታማኝ የሆኑ መካሪዎች ሆነው ይሄን ካላረክ ህዝቦች ሰልፍ ያስነሳሉ በኋላ ችግር ይፈጠራል የሚሉት ከሆኑ ተሐረከት ኢራደቱሁ የህዝቦች ፍላጎት እነሱ ሲነግሩት ሚሟላ ከሆነ ወሂመቱ ሞራሉን መነቃቃት የሚያሳይ ከሆነ የዚህ ንጉስ ፊ ቀዳኢ በመፈጸም ላይ ሐዋኢጂ ረዕየቲህ የህዝቦቹን በሱ ስር ያሉትን ምንም ይሆን ከሆነ የሚፈጽምላቸው ከሆነ። አሁን ወደ ማጠቃለያው ልንመጣ ነው። ወላሁ ዐዘ ወጀል አላህ ግን አሸናፊና የላቀ የሆነው ለይሰ ከኸልቂሂ አድዓፋ ልክ እንደ ፍጡሮቹ እኮ እሱ ደካማ አይደለም። ፈሁወ እሱ እኮ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ላ ተኽፋ ዐለይሂ ኻፊየቱን ድብቅ ነገር እኮ ማትደበቀው ነው። ይሄ ወዴት ይመለሳል? ወደ አንደኛው ነጥብ ምን ወዳልነው? አንደኛ ላይ ምን ብለን ነበር? ኢማ ሊኢኽባሪሂም አን አህዋል ናስ ተመሪዎቹ ያሉበትን ሁኔታ ለንጉሶቹ ጆሮ ጠቢ ሆነው ወይንም ደግሞ እነዚህ ሰላይ የሚባሉት ሆነው መንግስት ጋር የሚያደርሱ ስለሆኑ አይደል? አላህ ምን አድራሽ ይፈልጋል? ገና ከዚህ በኋላ እኮ እስከ ቅያማ ድረስ ያለው ክስተት በጠቅላላ በእውቀቱ እኮ ተጠቅልሎ ተቀምጧል። ወገኒዩን ሁለተኛ ደግሞ እሱ እኮ የተብቃቃ ነው። አን ኩሊ ማ ሲዋሁ ከሱ ውጭ ያሉት በጠቅላላ እኮ ከነሱ ሁሉ የተብቃቃ ነው። ይሄ ደግሞ ወደ ሁለተኛው ይመለሳል። አው የኩኑ ልመሊኩ ዓጂዙን እማይችል ይሆናል አን ተድቢሪ ረዕየቲህ የህዝቦቹን ጉዳይ በማስተናበር ላይ አላህስ ገኒይ የተብቃቃ ነው። ሶስተኛ ወአርሓሙን ቢዒባዲህ በባሪያዎቹ ላይ እኮ ደግሞ በጣም አዛኝ ነው። ሚነል ዋሊደቲ ከእናት ቢወለዲሃ እናት ለልጆቿ ከምታዝነው በላይ እኮ አላህ አዛኝ ነው። ሶስተኛ ቅድም ያሳለፍነው ምንድነው? የንጉሶቹ አው የኩነ ልመሊኩ ንጉሱ እኮ ሊሆን ነው ላ ዩሪዱ ነፍዐ ረዕየቲህ ህዝቦቹን መጥቀም የማይፈልግ ይሆናል። ጌታችን አላሁ ስብሓነሁ ወተዓላ ግን እኛን ዘውትር ከእናታችን በላይ ያዝንልናል። ወማዕሉሙን የታወቀ እኮ ነው አነ ሻፊዓ አማላጅ እኮ ዐንደ ሙሉክ ዱንያ የዱንያ ነገስታት ዘንድ የሚያማልደው አካል እኮ ቀድ የኩኑ ለሁ ለሱ እኮ ሊኖረው ይችላል ሙልኩ ሙስተቂሉን ራሱን የቻለ ምን ሊኖረው ይችላል? ስልጣን ሊኖረው ይችላል። ንግስና ሊኖረው ይችላል። ለምሳሌ ሁለት ሀገራት ተጣሉ። በቅርብ ጊዜ ሁለት ሙስሊም ሀገራት፣ አላህ ሌሎች ሙስሊም ሀገራትንም ከመጣላት ያድናቸው። ማንና ማን ተጣሉ? ሳውዲና ቀጠር ተጣሉ አይደለ? ማን ገባ ሊያሸማግል? አላህ ኸይር ጀዛውን ይክፈለው። የኩዌቱ መሪ እሱ ራሱ ንጉስ ነው። ገብቶ ከነሱ ምን የሚፈልገው ነገር አለ? ምንም። እሱም ንጉስ ነው። ሁለቱም ንጉስ ናቸው አይደለ? ሁለቱም ይኸው እዚህ ጋር በመጣው መሰረት አነ ሻፊዓ عند ملوك الدنيا ዱንያ ዘንድ ካሉ አማላጆች ውስጥ እኮ قد يكون ሊሆን ይችላል له ملك مستقل ራሱን የቻለ ንግስና ሊኖረው ይችላል። እነሱ ዘንድ ቦታ ነበረው። ሄዶ ታረቁ ብሎ ሁለቱንም ጥፋት ያለበትንም መክሮ መተው ያለበትንም እንዲተው አድርጎ ድጋሚ ወንድማማችነት ተፈጠረ አልተፈጠረም? አልሐምዱሊላህ። ወቀድ የኩኑ ወይንም ደግሞ ሊሆን ይችላል ሸሪከን ለሁም ለነሱ እኮ አብሮ ስልጣን የሚጋራቸው እኮ ሊሆን ይችላል። ለምሳሌ የማዕድንና ኢነርጂ ሚኒስቴር ከትራንስፖርት ሚኒስቴር ጋር ይተዋወቃል አይተዋወቅም? ይተዋወቃል። ትራንስፖርት ሚኒስቴር ውስጥ ያለ አንድ ባለስልጣን ከሀገሪቱ ስልጣን ውስጥ አንድ ስልጣን ስላለው ማዕድንና ኢነርጂ የተባለው ሚኒስቴር ጋር የሆነን ሰው ማስገባት ቢፈልግ ወይ የሆነ ሰው ሊባረር ቢል ተው ባካችሁ እንያዘው እንመክራለን ብሎ እሱ ራሱ ስልጣን ሊኖረው ይችላል አይደል? ሶስተኛ وقد يكون ሊሆን እኮ ይችላል معاونا لهم ወይም ለነሱ አጋዥ ሊሆን ይችላል። فالملوك ስለሆነም ንጉሳኑ يقبلون ይቀበላሉ፣ شفاعته ምልጃውን ይቀበሉታል። لأحد ثلاثة أمور ከሶስት ጉዳዮች በአንዱ ሊቀበሉት ይችላሉ። ሶስቱን ጠቅሰን ኢንሻአላህ እናቆማለን። تارة አንዳንድ ጊዜ لحاجتهم إليه ከዚህ ከአማላጁ አካል የሚፈልጉት ነገር ስላለ ይሄን ሰውዬ እሺ ብንለው ይሻላል፣ እሱን ለሌላ ጥቅም እንገባለታለን ይላሉ። ይሄ ነው አይደለም የዱንያ ሁኔታ። አንድ በሉ። ሁለተኛ وتارة አንዳንድ ጊዜ ደግሞ لخوفهم منه እሱን ስለሚፈሩት አሁን የእሱን ሽምግልና እምቢ ብንል አደጋ ቢያደርስብንስ ጉዳት ቢያደርስብንስ ይላሉ። ሶስተኛ وتارة ሌላ ጊዜ ደግሞ لجزاء ውለታ إحسانه إليهم ለነሱ መልካም ውሎላቸው ከነበረ ያቺን ውለታ በማስታወስ ምን ያደርጋሉ? ምልጃውን ይቀበሉታል ማለት ነው። ኢንሻአላሁ ተዓላ ወሸፋዓቱ ለዒባዲ ከሚለው እናነሳለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب.